ሰላም፣ እንዴት ናችሁ? ድምጻችሁ አይሰማም። እንዴት ናችሁ? አልሰማኝም፣ አልሰማኝም። እንዴት ናችሁ? በጣም አሪፍ፣ በጣም አሪፍ። So እንኳን ወደ ልባም ህይወት በሰላም መጣችሁ። ዛሬ የልባም ህይወት ቤተሰቦችን በደንብ አድርገን እንተዋወቃለን። አባል ያልሆናችሁ በደንብ አድርጋችሁ አባል ትሆኑናላችሁ። ስለዚህ ዛሬ ህይወታቸውን ለማሳደግ፣ ህልማቸውን በእውን ለማየት፣ ግባቸውን ለመዳሰስ፣ ደስታቸውን ለማጣጣም ቆርጠው የተነሱ የልባም ህይወት ጀግና ቤተሰቦችን ዛሬ እናስመርቃለን። ስለዚህ ዛሬ በሚኖረን ቆይታ በጣም አስደሳች፣ እጥን ምጥን ያለች፣ ደስ የምትል ቆይታ ይኖረናል። በደንብ አድርገን ስለ ልባም ህይወት በደንብ እንድታውቁ እናደርጋችኋለን። የልባም ህይወትን በደንብ አድርጋችሁ እንድታውቁ፣ ከዚህ በፊት ያላወቃችሁትን ምን አይነት ነገር ነው ሲካሄድ የነበረው። የ3 ሳምንት ደስ የሚል የ3 ሳምንት ቆይታ ነበረን። ስለዚህ በ3 ሳምንት ቆይታችን ምንድን ነው የነበረው የሚለውን ነገር ከተማሪዎቻችንም ከዛም ደግሞ ከአስተማሪዎችም በደንብ አድርገን ደስ የሚል ቆይታ ይኖረናል። በመካከል ላይም ደግሞ ደስ የሚል አንድ talent እናያለን። ስለዚህ are you ready? እንዴት ልወቅ? ዝግጁ እንደሆናችሁ እንዴት ልወቅ? እንዴት ልወቅ? በጣም አሪፍ፣ በጣም አሪፍ። ስለዚህ አሁን ፕሮግራማችንን ልንጀምር ነው። በመጀመሪያ ፕሮግራማችንን የምንጀምረው የዚህ የልባም ህይወት ዛሬ በዋነኛነት ለመገናኘታችን ይህ ሁላ ሰው ለመሰብሰብ በዋነኛነት ትልቁን ሚና ሲጫወት የነበረውን እንግዳ ወደዚህ እንጋብዘዋለን። ወደዚህ የምንጋብዘው መጀመሪያ ስለሱ ትንሽ ልበላችሁ። አቶ ዳንኤል አያሌው ይባላል። So አቶ ዳንኤል አያሌው በ neuro linguistic programming፣ ስለሱ background በተወሰነ መልኩ ልንገራችሁ ብዬ ነው። አቶ ዳንኤል አያሌው በ neuro linguistic programming አሜሪካን ሀገር ድረስ ሄዶ ተምሮ certified የሆነ account certified የሆነ ነው። ከዛም በተጨማሪ ደግሞ በ accounting ዘርፍ UK certified ነው። በ consultancy ደግሞ ከ20 ዓመት በላይ ሲሰራ ቆይቷል። ከዛም በተጨማሪ ደግሞ 33 ሀገራቶች ላይ በተለያዩ ዓለማቶች ላይ training ኦችንና ራሱንም እያሳደገ training ኦችንም እየሰጠ የቆየ ነው። ስለዚህ እባካችሁ ሞቅ አድርጋችሁ ወደ መድረክ ዳኒን ወደ መድረክ እንጋብዘዋለን። ስለዚህ እንደ እንግዳ ነው introduce የምናደርግና
በጎራ ይለያያል ታውቃለህ። ለዚህ ጭብጨባ ተለያይቶብኛል። እዚህ ጋር የነበረው ሞቅ ያለ ነው። እዚህ ጋር የሆነ ካፊያ ነገር ነበር የሚመስለው እና ማለማመድ አለብኝ ጭብጨባ እያልኩ እያሰብኩ ነበር።
አዎ እንዴ balance ማድረግ አለበት። አለበለዚያ ጆሮአችን እንዲህ ያዳግላል።
እናለማምድ።
አዎ።
እናለማምድ።
አዎ።
ላለማምድና ከዛ ወደ interview እንገባለን። አሁንም ይታያል። በደንብ ነው ልዩነቱ የሚታወቀው።
እድል እንስጣቸው ወይስ?
እስቲ እንስጣቸው። እስቲ
እስቲ በዚህኛው side።
እስቲ ጋር የእነዚህኛዎቹ በነጠላ ጫማ የሚሮጡ ነው የሚመስለው። የሆነ ማስቲካ የሚታየክ ነው የሚመስለው። ልምድ ያስፈልገዋል። አይ ምንም የተለማመደና ያለ ጊዜ ለማመድ እስቲ ጭብጨባን ለማመድ አንድ ነገር አለ።
መድረኩ ሰጥቻለሁ።
ብዙ ጊዜ እዚህ ሀገር የተገነዘብኩት፣ ብዙ ጊዜ አወራዋለሁ ይሄን ነገር እና የነበርኩበት ለትምህርት የሄድኩበት አንድ ቦታ ወይም አንድ ሀገር፣ አሜሪካን ሀገር ማለት ነው። ሰዎቹ እንደዚህ ስትጠሩ የሚያጨበጭቡበት መንገድ አያውቋችሁም እኮ፣ ከዛ በፊት አይቷችሁ አያውቁም። ግን እንዲህ የሚያጨበጭቡበት መንገድ የሆነ celebrity የሆናችሁ አይነት ስሜት እንዲሰማችሁ ያደርጋችኋልና እየመጣችሁ እያለ ትንሽ ልትሰጡ አስባችሁ ጭብጨባውን ስትሰሙ ለእነዚህ ሰዎች በደንብ ዘርግፌ መሄድ አለብኝ የሚል ስሜት ውስጣችሁ እንዲሰማችሁ ያደርጋልና የእናንተ ግን የጀመርኩትንም ላቋርጥ እችላለሁ በእነሱ። ስለዚህ አንድ ጊዜ እሺ የምናደርገው ምንድነው? እኔ የማደርገውን ታደርጋላችሁ ሁላችሁ።
እቺ ካፊያ ናት። ብዙ ጊዜ ካፊያ ሲሆን ምንድን ነው የሚለው? ተኛ ተኛ ነው አይደል የሚለው? አዎ። ስለዚህ ሞቅ ማድረግ አለብን መሰለኝ። እስቲ potential ኣችንን ትንሽ እንጠቀምና ጨብጨብ እናደርጋለን በአንድ ጣታችን ብቻ። ይቺም ካፊያ ናት አይደል? ይቺን ሰምቶ ማንም የሚነቃነቅ የለም። ስለዚህ ትንሽ potential ኣችንን ከፍ እናደርጋለን።
ሁለት ጣት እናደርጋለን። እቺን ብዙ አታነቃቃም፣ ሶስት እናደርጋታለን። ሁለት እናደርገዋለን መልሰን፣ ልዩነቱ እንድታየው ማለት ነው። አራት እናደርገዋለን። አምስት እናደርገዋለን። ቆንጆ ነው። የሚገርማችሁ ነገር እንደዚህ ማጨብጨባቸው ብቻ አይደለም እነሱ የሚገርማችሁ፣ አያውቋችሁም፣ አታውቋቸውም። ከዛ በፊትም አይቷችኋል። ግን የሚያሰሙት ድምፅ ሁሉ አለ፣ እያሉ ይጮሃሉ። እና ያው አበሻ ከሆነ ምን መጣ ብሎ ሊፈርጥ ይችላል። እነሱ ግን ሰው የሚያነቃቁበት መንገድ ነው። እና እስኪ አንድ ጊዜ ከድምፅ ጋር አብረን በአፋችን ማለት ነው ሞቅ አድርገን እናጨብጭባለን። አንድ ጊዜ። እኔ ተነቃቃው፣ እናንተ ተነቃቃችሁ። ራሳችሁን ያነቃቃችሁ እኔን አይደለም። አመሰግናለሁ።
I think ድጋሚ ዳኒን እንጥራው እንዴ እዛ ጋር ወስደ ነው።
እኔ የውጭ ሞቅታ ሳይሆን የውስጥ ሞቅታ እመርጣለሁ።
አሪፍ አሪፍ። So ትንሽ አጠር ያለች ቆይታ ከዳኒ ጋር ይኖረናል። ያው በመጀመሪያ ራስን አስተዋውቅ አይደለም መቼስ already አስተዋውቅ ያልነው።
አብዝተህ አስተዋውቀኛል፣ አያስፈልግም ከዚህ በላይ።
በጣም አሪፍ። ሁል ጊዜ ልባም ህይወት የምትለዋ ለእኔ በጣም ደስ የሚለኝ ስም ነው እና እስቲ ስለ ስሟ የተወሰነች ነገር ብትነግረን።
ልባም ህይወት የሚለውን መጀመሪያ ስልጠናዎች መስጠት ስጀምር መጀመሪያ አካባቢ አርምሞ በሚል ስም ነበር የጀመርነው። በኋላ I think ከ5 ዓመት በፊት ነው መሰለኝ Smart Life ብዬ በእንግሊዝኛ ነበር ጀምሮ የነበረው። በኋላ smart የምትለዋን ወደ አማርኛ ላዞራት ስሞክር ልባም በሚለው ተተርጉማለች እና ለእኔም ደስ አለችኝ እንዳልከው። ስለዚህ አጠቃላይ ልባም ህይወት ማለት የታሰበበት አቅጣጫ ያለውና የምንወደው ህይወት ለምን አንኖርም የሚል ሀሳብ ይዞ የተነሳ ነው። ስለዚህ ከዚህ ጋር የተያዙ ሰዎች አቅጣጫ ያለውና የታሰበበት ኑሮ እንዲኖሩ የሚያስችላቸው የተለያዩ ቴክኒኮችና መሳሪያዎችን በዚህ ፕሮግራም እናጋራለን፣ በልባም ህይወት ማለት ነው።
Okay። ብዙ አይነት የ personal development ቦታዎች አሉ። ያው አንተንም ስናስተዋውቅ ትንሽ ለየት የሚያደርገው NLP ወይም neuro linguistic programming ብለን ነው። ለምንድን ነው NLP ን specifically የመረጥከው?
ብዙ እንግዲህ personal development የሚባሉ ነገሮች ሲወሩ ቁንጽል ሀሳብ የመያዝ ነገር አላቸው፣ ወይ ደግሞ የሆነ አንድ መጽሐፍ ላይ rely የሚያደርጉ አይነቶች ናቸው። NLP ለየት የሚያደርገው NLP field of study ነው። ሙሉ ራሱን የቻለ በጣም ሰፊ ነው። የተለያዩ theory ዎች፣ concept ኦች፣ ቴክኒኮችን የሚጠቀም ለረጅም ዓመት ጥናት ተደርጎበት የመጣ ነገር ነው እና በጣም rich ነው። የሆነ ችግር አለብህ፣ የሆነ መፍትሄ ታገኛለህ። የተለያየ ብዙ ጊዜ personal development የሚደረጉት የማነቃቃት ላይ ማተኮር ጸባይ አላቸው።
Motivation ላይ።
እኔ ብዙ ጊዜ ተማሪዎች የምነግራቸው አለ፣ እኔ ስናገር እንኳን ልትነቃቁ መነቃቃት ከነበራችሁ አንዳንዴ ተንፈስ ልትሉ ትችላላችሁ እላለሁ። እና ማነቃቃት ላይ ሳይሆን የምናተኩረው ሰዎች actually ራሳቸውን እንዲያነቃቁ፣ በእኔ ሳይሆን በራሳቸው እንዲነቃቁ፣ መድፈር ካለባቸው በእኔ ሳይሆን በራሳቸው እንዲደፍሩ ነው የምናደርገው እና ያን ችሎታ ነው የምናስተምረው። ስለዚህ NLP ሰፊ ጽንሰ ሀሳብ ነው። ሰዎች በአጠቃላይ ሙሉ አእምሯቸውን በመጠቀም እንዴት የሚፈልጉትን ውጤትና ተሞክሮ መፍጠር እንደሚችሉ የሚያሳይ ቴክኖሎጂ ነው። አሁን በ1970 ዓመተ ምህረት አካባቢ ነው የተጀመረው መጀመሪያ፣ አሁን ወደ 40 ዓመት ሆኖታል። በዛ ሂደት ውስጥ ደግሞ ብዙ refine እየሆነ በጣም powerful እየሆነ የመጣ ቴክኖሎጂ ነው። እኛ ሀገር ያው አይታወቅም፣ ባደጉት ሀገር ለሁለት ነገር በዋናነት ይጠቀሙበታል። አንደኛው ለ personal development ነው፣ ራስን ለማሳደግ ማለት ነው። ሁለተኛው በ psychotherapy መልክ ይሰጣል። የስነ ልቦና ወይም ችግር ላለባቸው ሰዎች እንደ መርጃ እንደ therapy ተደርጎ ይጠቀምበታል። እኔ more እያተኮርኩ ያለሁት personal development ኡ ላይ ነው። Psychotherapy ራሱን የቻለ መስመር ነው ማለት ነው።
እኔ መጀመሪያ neuro linguistic programming የሚለውን በአማርኛ የአእምሮ ቋንቋ መቀመር የሚለው ነገር ነው እና በጣም የማስታውሰው የሚመስለኝ ሳያቸውም የተወሰኑ ቪዲዮዎችን ሳያቸው የሚመስለኝ እዚህ ጋር ሄልሜት ተደርጎላችሁ ከዛ ፕሮግራም የምትደረጉ ነበር የሚመስለኝ ነበር። በጣም አሁን ወደ ስልጠናውም እንገባበታለን እንዴት እንደነበረ ስልጠናው። ግን ከሄልሜቱ በላይ ራስህን ነው የምትገዛበት እና በጣም ይገርመኛል NLP ይሄን ያለው። እስኪ ስልጠናው የ3 ሳምንት ስልጠና ነበር የነበሩን። በጣም ደስ ከሚሉ audience ኦች ጋር ነበር የነበረ እና እስቲ ስለ ስልጠናው እንዴት ነበር ስልጠናው?
ስለ audience ኦቹ በኋላ አወራለሁ። የሚገርም audience ነበረ። እነሱ ሊማሩ መጥተው እኔን አስተምረው ነው መጨረሻ ላይ ሄዱት። ደስ የሚለው ነገር ማለት ነው። በጣም matured የሆነ audience ነበር ሄደው የነበረው። አጠቃላይ ስለ ስልጠናው የሚያተኩርባቸው በዋናነት አራት ነገሮች ነበሩ። መጀመሪያ ውጤት ላይ ነው። ምክንያቱም ምንም ነገር ማድረግ ስትፈልግ ፍላጎት የሚባል ነገር አለ እና ፍላጎት በራሱ ስኬታማ አያደርግም። ፍላጎትን እንዴት ነው አድርገህ መጠንሰስ የምችለው?
ጭንቅላት አእምሮህ በሚገባው መንገድ ልትነግረው የምትችለው እንዴት ነው? በተለይ ወደ action እንድትገባ በሚያደርግ መልኩ። ብዙ ጊዜ ብዙዎቻችን ፍላጎት አለን። በጣም ብዙ ፍላጎቶች አሉ። እነዛን ፍላጎቶች ሁሉ ግን አናሳካቸውም። እንዴት ነው ፍላጎትን በጣም ጠንካራ አድርገህ የምታልመው፣ የምትበላው፣ የምትጠጣው ያ የሚሆን የሚችለው በሚለው የ NLP well formed outcome ይባላል። እሱን ቴክኒክ ተጠቅመን በተቻለ መጠን ግባቸው እንዲጠነስሱ ነው ያደረግነው።
እዚህ ጋር ላቋርጥና እኔ በጣም የሚገርመኝ concept ስለሆነ ነው። በተለይ ግብህን የምጠነስስበት መንገድ በ NLP እኔ በጣም የሚገርመኝ የተለያዩ motivational ኦች ላይ ግብህን ታስቀምጣለህ፣ ከዛ ካመንከው achieve ታደርገዋለህ ነው የምትባለው። ከዛ በመካከል ያለችውን gap አልሞላትም ነበረ። እኔ በጣም ኮርሱን ስወስድ በጣም የገረመኝ ነገር መጀመሪያ ግብህን ታስቀምጣለህ፣ ከዛ powerful ጥያቄዎች ትጠይቃላችሁ። በጣም ጠንካራ የሆኑ ጥያቄዎች ትጠይቃላችሁ። ከዛ እነዛን ጥያቄዎች እየመለሳችሁ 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 ከሄዳችሁ በኋላ መጨረሻ ላይ የምትጠየቋት ጥያቄ በጣም ትገርመኛለች። የሚቀጥለው እርምጃ ምንድን ነው? የአንድ ዓመት ግብ ነው ያስቀመጣችሁት። እናንተ የሚመስላችሁ ከአንድ ዓመት በኋላ ወይም ከዛሬ ወር በኋላ ነው ስራውን የምትጀምሩ የሚመስላችሁ። ሄዶ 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 ነገ ምን ታደርጋለህ ሊሆን ይችላል፣ ወይም ከአንድ ሳምንት በኋላ ምን ታደርጋለህ ሊሆን ይችላል። በጣም የሚገርመኝ እነዛን ጥያቄዎች ከመለስክ በኋላ blueprint ይኖርሃል። በጣም ደስ የሚል concept ነበር።
ፍላጎቶች የማይሳኩበት አንዱ ምክንያት ምንድነው? ከፈለክ በኋላ ከዛሬ ጋር አታገናኘውም። ያቺ ናት commitment፣ commit እንድታደርግ ራስን ያደርጋል። ግብን ካስቀመጥክ በኋላ፣ ከጠነሰስክ በኋላ፣ ስንጠነስስ ራሱ ለየት ያለ ነው አጠነሳሳችን። ለምሳሌ SMART የሚባል መንገድ አለ። Specific፣ measurable፣ attainable፣ time bound የሚባል የ management theory አለ። የ NLP ልዩ የሚያደርገው ምንድነው? Conscious mind ን ብቻ ሳይሆን subconscious mind ንም አብረህ ነው የምታቀናጀው ግብን ለማስቀመጥ ማለት ነው። ያ ነው በጣም powerful የሚያደርገው። ምክንያቱም conscious mind ኣችን የሚያስበው አእምሯችን ነው። Subconscious mind ኣችን ደግሞ የሚተገብረው አእምሯችን ነው። ብዙ ጊዜ በሚያስበው አእምሮ ብቻ አስበህ የምታደርገው ነገር መጨረሻ ላይ ወደ ተግባር ላይቀየር ይችላልና አንዱ power ኡ እዛ ጋር ነው ያለው፣ ሙሉ አእምሮህን መጠቀም መቻልህ ማለት ነው። ሁለተኛው እንዳልከው ነው፣ commit ያደርግሃል። ግብን ካስቀመጥክ በኋላ ወዲያውኑ የመጀመሪያ የምታደርገው ነገር አሁን ታደርጋለህ ማለት already መንገድን ጀምረሃል ማለት ነው። ጭንቅላትም ምን ብሎ ያስባል? Okay፣ accomplish ለማድረግ ይሄ ነገር እንደ serious ነገር ይዤዋለሁ ብሎ ያስባል እና ያ ትልቅ power ነው።
የሚገርም፣ ያው እስር ቤት ባንለውም ግን በቃ ሰበብ እንድታጣ ነው የሚያደርገው። ሰበብ እንድታጣ ነው የሚያደርገው። በጣም አሪፍ። ቀጥሎ እያደረግናቸው የነበረው well outcome formed goals አሉን። ከዛ በኋላ
ከዛ እንግዲህ ውጤታችንን ከጠነሰስን በኋላ፣ በጣም ጠንካራ ካደረግናቸው በኋላ የሚቀጥለው ከውጤት ጋር የሚሄድ personality ወይም ስብዕና መፍጠር መቻል አለብን። ብዙ ጊዜ ለፍላጎታችን ላለመሳካታቸው ትልቁ ምክንያት ከፍላጎታችን ጋር የሚሄድ ስብዕና አይኖረንም። ምናልባት ትልቅ ግብ አስቀምጠህ አንተ ልትተኛ ትችላለህ ሊሆን ወይ ትልቅ ግብ አስቀምጠህ በሰበብ ራስን distract ልታደርግ ትችላለህ። ዋናው ያደረግነው ምንድነው? ከዛ ከጠነሰስነው ግብ ጋር ሊሄድ የሚችል ስብዕና እንዴት መፍጠር እንችላለን፣ ከሀሳብ፣ ከስሜትና ከልማድ ጭምር እንዴት መፍጠር ትችላለህ የሚለው ነገር ወሳኝ ነው። ምክንያቱም ግብን ልታሳካ ስትል አንዱና ትልቁ ነገር ትልቅ ግብ ካለህ ጫናውም ትልቅ ነው የሚሆነው። ስለዚህ ያን ጫና የሚቋቋም personality ያስፈልጋል እና እዛ ላይ ነው ስንሰራ የነበረው። በጣም ብዙ ቴክኒኮች ተጠቅመናል። Well circle of excellence ብለን ወዲያውኑ ሰዎች እንዴት confidence ማዳበር እንደሚችሉ አይተናል። አንድን ነገር ከተለያየ አቅጣጫ እንዴት ተመልክተው አንድ ሰው ብቻውን ሆኖ እንዴት እንደ አራት ሰው ማሰብ እንደሚችል የተለያዩ ቴክኒኮችን ተመልክተናል። አዲስ ባህሪ እንዴት ማዳበር እንደምንችል ሞዴሎችን ተጠቅመን እነዚህ ነገሮች ሁሉ ማውራት ብቻ ሳይሆን ደግሞ at same time practically ተማሪዎቹ እዛ ውስጥ እያዩ እየተገበሩ አይተናቸውን እና ሁለተኛ ያደረግነው ያው እኛን መፍጠር ነው። ጫና መቋቋም መቻል፣ ውስጥ መነቃቃት ከሌለ motivational speaking ወይ ደግሞ YouTube ከምታዳምጥ መነቃቃቱን ራስ ለምን አትፈጥረው? ውስጥ ድፍረት ከሌለ ሰው አይዞ አይዞ ከሚልህ ያን ድፍረቱን ራሱ ለምን አትፈጥረው የሚሉትን ነገሮች ሰዎች ሀሳባቸውን፣ ስሜታቸውና ልማዶቻቸውን እንዴት እንደሚገሩ ያየንበት ሁኔታ ነበረ።
አዎ፣ ይሄም በጣም የሚገርመኝ ነገር እናንተ ውስጣችሁ ራሱ አራት ሰው እንዳለ እኔ ያወቅኩበት ነው። እኔ ውስጤ ድሮ ብቻዬን የምኖር ብቻ ነበር የሚመስለኝ፣ ግን እንችኛዋን በተለይ perceptual position የምንወስደው እሱ ቴክኒክ ላይ ውስጤ አራት ሰው እንዳለና ስበላ ካሁን በኋላ ራሱ ለአራቱ
Consumption ጨምሬያለሁ ነው የምትለው። እንዲሁም ተቸግረናል። የምግብ እጥረት አለ፣ እባክህ አታስቸግረን። ተማሪ ሁሉ እንደ አራት ከበላ አስበው። Interesting።
አሪፍ። እሺ።
ስለዚህ የሚቀጥለው ያየነው ስልት እንዴት ነው፣ ስልት እንዴት ሞዴል ማድረግ እንችላለን።
አርአያ የሆኑ ሰዎች፣ የምንፈልግበት ቦታ የደረሱ ሰዎች እንዴት ሞዴል እናደርጋለን
የሚለውን ነበር የተመለከትነው። በተለይ ዋረን ቡፌት የሚለው ነገር አለ። መጨረሻ ላይ የምትሆነው ያደነከውና ያየኸውን ሰው ነው የሚል ነገር አለ እና ከዛ ጋር በተያያዘ እንዴት ስኬታማ የምንፈልገው ደረጃ የደረሱ ሰዎችን ሀሳባቸውን፣ ስሜታቸውን፣ ልማዶቻቸውን እንዴት ሞዴል ማድረግ እንችላለን ብለን እሱን በቴክኒክ ተመልክተናል። ሶስተኛነት በዋናነት መጨረሻ ላይ እና አራተኛው
ከመጨረሻው በፊት እኔ በተለይ እንጂ ስኬት የምትኮረጅባት መንገድ I think እንደውም ቶሎ ፈጠን ብዬ እንዲሄድ ያደረገኝ ድሮ ትንሽ ኮራጅ ነበርኩ፣ ጎበዝ ኮራጅ ነበርኩ መሰለኝ።
ትምህርት ቤት ውስጥ ጠቅሞሃል።
ቦታ አልጠቅስም፣ ግን በጣም የሚገርመኝ ነገር I think መበረታታትም ያለበት the only ቦታ ይሄ መኮረጅ የሚበረታታበት ቦታ የሚመስለኝ እዚህኛው ጋር ይመስለኛል። ብዙዎቻችን
የልጆቻችሁን ጆሮ ያዙ። የ high school ምናምን ተማሪ ልጆች ያሏችሁ እዚህ ውስጥ።
አይ ስኬት በቃ መኮረጅ መቻሉ የሚለው ነገር በጣም ነው የሚገርመኝ።
ልክ ነው። NLP ዋናው concept ኡም እሱ ነው። በቃ መጨረሻ ላይ ምንድነው happen ያደረገው? ሪቻርድ ባንድለር እና ጆን ግሪንደር NLP ን የጀመሩ ሰዎች የተገነዘቡት ነገር ያ ነው። የጀመሩ በ psychotherapy ነው። Psychotherapist ኦች ሁለት አንድ አይነት ሞዴል ተጠቅመው፣ አንድ አይነት ትምህርት ቤት ተምረው፣ አንድ አይነት ሀገር እየኖሩ፣ አሜሪካን ሀገር ውስጥ ምናልባት ነፃ የምትላት ሀገር ውስጥ ተቀምጠው ግን ሁለት therapist ኦች የሚያገኙት ውጤት በጣም የተለያየ ነው። አንደኛው therapist ችግር ይዞ የሆነ ሰው ገብቶ የ30 ዓመት ችግሩን በ3 ሰዓት ውስጥ ፈቶ ይወጣል። ተመሳሳይ ችግር ያላቸው የ30 ዓመት ችግር ያለባቸው ሰዎች ሌሎች therapist ኦች ጋር ሲገቡ የሌላ የ40 ዓመት የቤት ስራ ይዘው ይወጣሉ። እና ተመለከቱና ተመሳሳይ ነገር እየተጠቀሙ ለምንድን ነው የተለያየ ውጤት የሚያገኙት ብለው በዛች ጥያቄ ነው እንግዲህ NLP የጀመረው። በእነዚህ በሁለቱ ሰዎች መካከል ያለውን ልዩነት የፈጠረው ልዩነት ምንድን ነው በ professional ኦቹ? ስለዚህ በቢዝነስም ልትል ትችላለህ፣ በ professional ስራዎችም ሊሆን ይችላል፣ በ sales፣ በሽያጭም፣ በተለያዩ ስራዎች ውስጥ ሰዎች የተለያየ ውጤት ያገኛሉ። ያን ውጤት የሚፈጥረው ከአካባቢው በላይ ወይ ደግሞ ከሚጠቀሙበት ሞዴል ከሁሉም ነገር በላይ ራሱ ሰው ነው የሚል ድምዳሜ ላይ ነው የደረሱት። እና ከዛ ምንድን ነው ያደረጉት? በጣም ስኬታማ የሆኑ ሰዎች የማሰብ መንገዳቸውን ሞዴል አደረጉ። እዛ ያየናቸው አራት በጣም important የሆኑ የስኬት pattern ኦች አሉ። እነሱንም ጭምር ነው የተማርነው ያን ጊዜ። ከዛ ያን ስኬት ሞዴል ከስኬታማዎቹ ከኮረጁ በኋላ ብዙ ስኬት ለማያገኙ therapist ኦች አስጠኗቸው። ከዛ exactly እነዛ የሚያገኙትን ውጤቶች እነዚህኛዎቹ duplicate ማድረግ ጀመሩ። ስለዚህ conclusion ኑ ምንድን ነበር? አንድ፣ ስኬት ሞዴል ይደረጋል፣ ይኮረጃል። ሁለተኛ ደግሞ ስኬትን ኮርጆ ሌላ ሰው ተመሳሳይ ውጤት ማምጣት ይችላል የሚል ድምዳሜ ላይ የደረሱት። ያው የ NLP የሚያጠነጥነው እዛ ጋር ነው። ትልቁ ነገሩ የ modeling የሚባለው concept ነው።
ብዙ ጊዜ life shortcut የለውም ይባላል። እኔ ግን ይሄኛው part ላይ በጣም በቃ እንደ shortcut ማግኘት መቻል ማለት ነው።
Shortcut to success ነው ራሱ የምንለው modeling። የደረሰ ሰው ያንን ሰው ያደረገውን ነገር ማድረግ ከቻልክ አንተም ማትደርስበት ምን ምክንያት የለም የሚል ድምዳሜ ላይ ነው የደረሱት ማለት ነው።
በጣም አሪፍ። የመጨረሻው part ምንድን ነበር cover ያደረግነው የነበረው?
የመጨረሻው አካባቢ ነው። እንግዲህ ብቻህን የምትፈጥረው ነገር የለም። ውጤት መፍጠር ስትፈልግ አንተ አለህ፣ ስልትህ አለ። ከዛ ደግሞ መጨረሻ ላይ ሰዎችን አብረው ከአንተ ጋር ሆኖ ያን ውጤት ማሳካት እንዲችል ሊደግፉ ያስፈልጋል። እና ስለዚህ ሰዎች እንዴት ነው የምትረዳው? መጀመሪያ መረዳት ካለብህ፣ አንተ ሰዎች እንዲረዱ ከፈለግ ሰዎችን አንተ መረዳት አለብህ። ስለዚህ እንዴት ነው ሰዎችን የምንረዳው ብለን የሰዎችን personality በተለያየ አቅጣጫ ተመልክተናል። ምናልባት የመጨረሻው class ኣችን ነው። ምናልባት ትላንትና ነበረ የጨረስነው እና most interesting የነበረው class ኣችን፣ ብዙ የሳቅንበት class ኣችን ጭምር ነበረ። ሰዎች ህይወታቸው ውስጥ ያሉትን ሰዎች analyze እያደረጉ አሀ ለዚህ ነበር እንዴ ይሄ ሰውዬ እንደዚህ የሚያደርገው ምናምን የሚል realization ላይ ደርሰዋል። አንዳንድ ጊዜ ሌሎች ሰዎች ከኛ personality ውጪ ያላቸውን ሰዎች ስንረዳ ወይ ገገማ ስለሆኑ ወይ ማሰብ ስለማይችሉ ወይ ምናምን ብለን እናስባለን። ወይ slow ሲሆኑብህ ወይ ፈጣን ሲሆኑብህ የምትለው ነገር አለ። ግን ብዙ ጊዜ የምናስብበት መንገድ እና personality ያችን ነው እንደዛ የሚያደርገን። እና ደስ የሚሉ ነገሮችን እየሳቅን ምናምን ያሳለፍነው ጊዜ ነበር፣ በተለይ ያለፉት ሁለት የመጨረሻ class ኦች። ስለዚህ ሰዎችን ተረድተን እንዴት ነው ውጤታችንን እንድናግዝ የሚረዱ፣ መጀመሪያ ግን ከመርዳታቸው በፊት እኛ እነሱ እንዴት እንደምንረዳቸው የሚለውን ነገር በጥልቀት ተመልክተን ነበረ። Interesting ነበር፣ በጣም ደስ ይል ነበር።
Yeah፣ እኔ በጣም የሚገርመኝ አብዛኛውን ጊዜ ሰዎች፣ አንዳንድ ሰዎች በተለይ ስለ ስኬታቸው ሲያወሩ ብቻቸውን እንዳሳኩት አድርገው ሲያወሩ በጣም ይገርመኛል። ግን ከአካባቢያችን even ያንን ራሱ አስተሳሰብ ያመጣ ነው ስንወለድ ሳይሆን ከተለያዩ grab ያደረግናቸው ነው። እና በጣም ያው አብሮ መስራትን ብዙ ጊዜ encourage ሲደረግ አንሰማም እና ይሄኛው concept በጣም ከሰዎች ጋር understand አድርገናቸው ራሳችንንም understand አድርገን ራሱ even ራስን ራሱ የምታገኝበት ይመስለኛል የመጨረሻ ላይ cover ያደረግናት topic። So በነበረን ቆይታ ሶስት class ኦች ነበር የነበሩ። የጠዋት class ነበረን ከ3:30 እስከ 5:30። ከ3:30 እስከ 5:30 የነበራችሁ እስቲ ድምጻችሁን አሰሙን። ድምጻችሁን በጭብጨባ በጭብጨባ። በጣም አሪፍ፣ በጣም አሪፍ። ከ8:30 No፣ ከ8 ሰዓት እስከ 10 ሰዓት የነበራችሁስ? በጣም አሪፍ። ከ12 ሰዓት እስከ 2 ሰዓት የነበራችሁ? በጥባጩ የትኛው class ነበር ልልህ ነበር።
ራሳቸው ተናግሯል። ገላገላችሁ ታውቃላችሁ። ልታጣላኝ ነበር ራሳቸው።
አይ፣ ከሶስቱ class ኦች ግን እስቲ ሶስቱን class ኦች ትንሽ ገረፍ ገረፍ አድርግልን።
Honestly ምንም የሚወዳደር ነገር የለውም። ከተለያየ background የመጡ ሰዎች ነበሩ። Almost class ኡ matured ያደረገ ሰው፣ በህይወት ውስጥ ያለፈ እና ብዙ ነገሮችን ያየ፣ የወጣ ያወረደ ነበር። እና እንዳልኩ ቅድም serious ነው። ብዙ ተምሬያለሁ ከነሱ ስለ ብዙ በጣም ብዙ ነገር ተምሬያለሁ። እና እንዲህ የምታወዳድረው ምናምን የምትለው class አይደለም። ከእያንዳንዱ class እኔም ስማር ነበረ፣ እነሱ ማግኘት ያለባቸው ነገሮች ሲያገኙ ነበረ። በዚህ አጋጣሚ በጣም በጣም ላመሰግናችሁ እፈልጋለሁ ሁላችሁንም።
እሺ፣ class ሲባል ያው እንትን ላለ ማለት ነው፣ ላለመምረጥ ነው። እሺ፣ ረባሽ ተማሪ የነበረው ማን ነው?
ረባሽ ተማሪማ እሱ ነበር፣ ታውቃላችሁ አይደል?
እኔማ ተማሪ
ከኋላ እየተቀምጦ ከስር ከስር ሌላ ስብሰባ እየጀመረ ብዙ ጊዜ ተው የሚባለው እሱ ነበር። ከዛ ከአንተ ጋር ይቀመጡ የነበሩ ልጆች ረባሾች ናቸው፣ ያውቃሉ ራሳቸው።
Class ኡ ላይ ያልጠበቅከው ለውጥ shift ያደረገ ያገኘው ሰው ነበረ?
Honestly በተለይ I think በሁለተኛው ሳምንት ላይ በነበሩ ብዙ exercise ኦች እኔ ከምናገር እነሱ ይናገሩ ይሻላል ይመስለኛል። የተወሰነ struggle የሚያደርጉ የነበሩ ሰዎች ግን በ15 በ20 ደቂቃ ውስጥ shift አድርገው ተመልክተው ስመለከት በጣም ደስ ብሎኛል። ደስ ያለኝ ነገር ደግሞ እኔ guide እያረኳቸው አይደለም፣ ብዙዎቹ already exercise እየሰራ ነው። ተማሪዎቹ ተማሪዎቹ ነበር guide የሚያደርጉት እና እርስ በራቸው guide ተደራርገው እንደዚህ አይነት shift ኦች ሲፈጥሩ ስታይ በቃ ማስቻል ማለት ያ ነው። ሁልጊዜ አንተ አታስፈልግም፣ ያን shift ሰው ራሱ መፍጠር ይችላል፣ መደጋገፍ ይችላል የሚለው ነገር ነበረና አይተናል። ብዙ shift ኦች አይተናል። ደስ ይላል። I think it's better shift ያደረጉት ሰዎች ቢያወሩ እኔ ከማወራ።
በጣም አሪፍ። አንድ personal ጥያቄ ነው የምጠይቅህ። ዳኒ ከታንዛኒያ ነው ይሄንን ኮርስ ለመስጠት የመጣው ማለት ነው። So መጀመሪያ ለመምጣት ስታስብ የነበረ expectation ነበረ። ከዛ በኋላ ደግሞ አሁን ኮርሱን ሰጥተሃል። የከፈልከውን ዋጋ እኔ በተወሰነ መልኩ እረዳለሁ። ስለዚህ እስቲ አሁን የከፈልከው ዋጋ worth አድርጓል ብለህ ታስባለህ ወይስ እንዴት ነው?
ቢቀር ኖሮ ብዙ ነገር እንደሚቀርብኝ አስቤያለሁ። በእውነት በጣም የሚገራርሙ ሰዎች ነው ያገኘሁት። የከፈለው ከወት ዋጋ እኮ ምናልባት ገንዘብ ሊሆን ይችላል። ገንዘብ ምንም ማለት አይደለም፣ በሚቀጥለው ጊዜ ይመለሳል። ግን ያገኘናቸው ሰዎች እና የተማርናቸው ትምህርቶች ቀላል አይደሉም። ስለዚህ ከዋጋ ጋር እናያይዘውም ብዬ አስባለሁ። ትልቅ value ነው ያገኘነው፣ በጣም ትልቅ value ነው ያገኘነው።
በጣም አሪፍ። ስለዚህ ለተማሪዎች እድል ልስጥ፣ ጥያቄ መጠየቅ የሚፈልግ ዳኒ።
መጀመሪያ thank you፣ እናመሰግናለን። እሺ፣ የመጀመሪያ ጥያቄ ዙር 2 NLP ፕሮግራም ስልጠና የሚሰጠው መቼ ነው? I think የሚፈልጉ ሰዎች ይኖራል እና ለእነሱ አንድ መልስ ይሆናል። Plus አንተ የምታዘጋጀው መጽሐፍም አለ። የምታውቀው ከሆነ ቀኑ deadline ኑ የምታውቀው ከሆነ መቼ ቢወጣ እኛ ጋር ቢደርሰው እና ለ audience ኡ ለመግዛት ምናምን፣ በዛውም ስለ መጽሐፉ መቼ እንደሚወጣና ምን አይነት ችግሮች እንዳሉት ቢነገረን የሚል ጥያቄ ነው። አመሰግናለሁ።
Already organize ተደርጓል መሰለኝ። ኤፕሪል ውስጥ ነው የምንጀምረው። አፕሪል 2 ነው።
March 28።
እሱ መጣበት ነው እኔ እሱ የሚጀምርበት።
ምንድን ነው መሰላችሁ፣ ሁል ጊዜ እኔ commitment ውስጥ አስገባዋለሁ። ማለት ያው በጣም ኮርሱ በጣም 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 ጠቃሚ ስለሆነ፣ አሁን እሱም እየኖረ ያለው abroad ስለሆነ፣ ወደ ታንዛኒያ እየሆነ ታንዛኒያ ስለሆነ የሚኖረው፣ እኔ ደግሞ almost በየወሩ መሰጠት አለበት ብዬ አምናለሁ። ስለዚህ ለዛ ነው አሁን እዚህ ጋር የምታዩት ግብ ግብ ማለት ነው።
አፕሪል 2 ነው መሰለኝ አይደል?
አፕሪል 2 class ኡ የሚጀምርበት።
Class አፕሪል 2 ይጀምራል በፈረንጆች ማለት ነው። ከመጽሐፍ ጋር በተያያዘ የጠየቀኝ መጽሐፍ ጽፌ ጨርሼ ብዬ ድጋሚ ሳነበው ለካ አልጨረስኩትም። እና አንድ 2 ወር ኮሮና ይዞኝ quarantine አድርጌ ነበር እና የጠቀመኝ አንድ እዚህ ሀገር አልነበርኩ። ትልቁ የጠቀመኝ ነገር ያን መጽሐፍ በደንብ አድርጌ እንድጽፍ ጠቅሞኛል። እና ምናልባት ኮሮናው መሰለኝ እየጨረስኩ እንድመስል ያደረገኝ፣ ግን ሳየው በኋላ ቆይቼ ስመለከተው gap ኦች አሉት እና ስለዚህ ተጨማሪ ነገር ማድረግ እንዳለብኝ አስቤያለሁ። ስለዚህ ቀን commit አታስደርገኝ፣ ግን ይወጣል ብዬ አስባለሁ እና interesting መጽሐፍ እንደሚሆን እርግጠኛ ነኝ። አመሰግናለሁ።
አሪፍ። እኔ እዚህ ጋር ግን መጠየቅ የምፈልገው ስሜትን መግራት የሚለው በደንብ አድርገን exercise ስናደርገው ነበርና እንደው አንተ ትናደዳለህ ወይ ብዬ መጠየቅ ፈለጉ።
የተማርነው ታውቃላችሁ፣ መናደድ ካለባችሁ ትናደዳላችሁ ያውቃሉ እነሱም። ስለዚህ መናደድ ካለብኝ በደንብ ነው የምናደደው ትላለህ። አለመናደድ ዋጋ የለውም። አለበለዚያ አንተም አትረዳውም ችግሩን፣ ሰውም ላይረዳው ስለሚችል አንዳንዴ ያው እናደዳለን። ዋና ቁም መፍራትም ሲያስፈልግ እፈራለሁ። በነገራችን ላይ አትፍሩም አትናደዱም ብለን አስተምረን አናውቅም። በእርግጠኛነት እንደዛ ነው። ሌላ ጥያቄ አለ ከ audience ወይስ?
አመሰግናለሁ። እንዴት ዋላችሁ? እሺ ዳኒ፣ መጀመሪያ በጣም አመሰግናለሁኝ። ስታስተምርበት የነበረው አካሄድ፣ ቃላቶች፣ እያንዳንዱ ነገሮች በጣም እንዲገቡኝ ሆኖ፣ በተለይ ለራሴ እንዲገቡኝ ሆኖ ነበር እና ለእሱ ለገለጻዎች፣ እያንዳንዱ presentation ኦች ለእሱ በጣም አመሰግናለሁኝ። እሺ፣ የሚቀጥለው ምንድን ነው? አሁን እኛ የተወሰነ ሀሳብ ይዘን እንሄድ ነው። ይህንን እንደ skill ልናዳብረው የሚገቡ ነገሮች ናቸው። ያው በ3 ሳምንት አወቅነው ማለት አይደለም፣ ተዋወቅነው ይመስለኛል። ስለዚህ batch 3 እንደሚጀምረው ሁላ እኛም መቀጠል ወይም በ NLP ላይ የተሻለ እውቀት እንዲኖረን የምንፈልግ ሰዎች እንኖራለን፣ እኔንም ጨምሮ ማለት ነው። እና ለእነዚህስ ነገሮች ምንድን ነው የታሰበው? የታሰበ ነገር ካለ already concept ኡን ይዘናል። Skill ካላረግነው ወይም ልንረሳውም እንችላለን። ምናልባት batch 3 ሲጀመር እንደ አዲስ ልንማረው እንችላለን። ነገር ግን ለእኛስ የታሰበ ተጨማሪ ነገር አለ ወይ? አመሰግናለሁ።
በ3 ሳምንት ብቻ እናንተን አግኝቶ መተው አይደለም። የ lifetime commitment ነው የሚሆነው። በህይወት እስካለን ድረስ አብረን እንቆያለን ማለት ነው። ስለዚህ ማንም ሰው join ሲያደርግ ያንን አስቦ ነው join ማድረግ ያለበት። ስለዚህ ሶስት ያዘጋጀናቸው ነገሮች አሉ በዋናነት። አንደኛው mastermind group ነው። በየሳምንቱ ወይ ደግሞ በተስማማንበት ጊዜ የተገናኘን እነዚህን concept ኦች የምናዳብርበት፣ የበለጠ የምናደርግበት መንገድ አንድ አለ። አማን በደንብ guide ያደርገናል እሱ ጋር በተገናኘ። ሁለተኛው NLP cafe የሚባል ደግሞ እኔ ስመጣ የምጀምረው አለ። NLP cafe ማለት እዛ ጋር የተማርናቸውን ቴክኒኮች፣ ለምሳሌ የኃይል ቀለበት ብለን ብዙ powerful experience ኦች አድርገናቸዋል። እነሱን ደጋግመን ደጋግመን እና የተለያዩ ሌሎችን ቴክኒኮች የምንሰራባቸው NLP cafe አለ። ያው ካፌው የለም ግን ያው ልምምዱ ብቻ ይኖራል ማለት ነው። በሶስተኛነት አሁን የጀመርነው አለ already፣ በ15 ቀን አንዴ፣ ለጊዜው ወዳጅነት ፓርክ ነው የምንገናኘው። እዛ እየተገናኘን የአካል እንቅስቃሴ እናደርጋለን። At same time የአካል እንቅስቃሴው ካለቀ በኋላ ደግሞ ከ team building ጋር የ soft skill ኦችን ከማዳበር ጋር በተያያዙ የተለያዩ እንደ training በላቸው እንደዚህ አይነት ነገሮች እንሰራለን። ስለዚህ commitment ኣችን lifetime ነው። አብረን እንቀጥላለን ማለት ነው።
የሚቀጥለው ፕሮግራም የሚሆነው አጭር ግጥም ትኖረናለች። So ግጥሙን የሚያቀርብልን ከዚህ በፊት ከኛ ጋር አሁን training የወሰደ ነው። እንደውም እሱንም ሲመጣ እዚህ ጋር የምንጠይቀው ጥያቄ ይኖራል። እስቲ አንድ ጊዜ ሞቅ አድርጋችሁ አታክልቲን ወደ መድረክ ጋብዙልን። Personally ከአንተ ጋር exercise ስንሰራ ነበርና እስቲ እኔ ከማወራው እንዴት ነበር experience ኡን የሚለውን ንገረን፣ በደንብ አድርገህ ንገረን።
ታሪኩ መጀመሪያ እኔ አንዳንድ ግጥሞች አሉኝ። ግጥሙ የዘፈን ግጥም ነው፣ ለመድረክ የሚሆን ግጥም አይደለም። እና በእኔ ቤት መደበቄ ነው። ሲጠይቀኝ ግጥም አለኝ ግን መድረክ ላይ ማቅረብ አልችልም አልኩት። ለካችን ቀን እየጠበቀ ቀርቅሯት ጠብቆኛል። ልክ ሐሙስ ዕለት ላይ ግጥም ታቀርባለህ፣ ፕሮግራሙ ተጠቀምበት፣ መድረኩን ያንተ ነው አለኝ። ምን አባቴ ላድርግ፣ ምንም ግጥም የለኝም ለመድረክ የሚሆን። ስለዚህ ማድረግ የነበረብኝ ነገር ምንድን ነው? አንድ እንትን ማድረግ ነበረብኝ፣ visualize ማድረግ ነበረብኝ ግጥም ለመጻፍ። ሁለተኛ ደግሞ ከዚህ በፊት ለመድረክ የሚሆን ግጥም ባይሆን እንኳን የሞከርኩት ነገር ነበረ። ስለዚህ እሱን ማቅረብ ነበረብኝ፣ እሱን ማዘጋጀት ነበረብኝ። ስለዚህ ያው ስድ ንባብ ነው፣ እናንተ ቻሉት።
ከእሱ ጋር ካስታወስክ መጀመሪያ ላይ ማቅረብ እንደምትፈራ ነግረን ነበር። አሁን እየፈራ ነው ወይስ እንዴት ነው?
ትንሽ አለ እንግዲህ ነገር still እንትን አለ፣ ግን በደንብ አሁን ተስተካክሏል። ያው NLP አንድ የረዳኝ ነገር ምንድን ነው? አንድ በጣም ጎበዝ የምሆንበት መድረክ አለ። ለምሳሌ presentation ሳቀርብ ሊሆን ይችላል፣ or አንዳንድ ቦታ እንደዚህ የሚሆንበት አለ።
እንደዚህ specifically ለግጥም ወይ ደግሞ ለምሰራው ስራ ማቅረብ ግን አልችልም፣ ይከብደኛል። እና እዛ ጋር እኔ ጎበዝ መሆንበትን ቦታ ኮፒ አድርጌ እዚህ ጋር paste እንዳደርግ ነው የጠቀመኝ። እንደዛ አድርጎኛል። Thank you፣ አመሰግናለሁ። ስለዚህ አሁን ትንሽ ያው practice ያስፈልገዋል። ያው በ15 ቀን አወቅነው ሳይሆን ተዋወቅነው ብሎኛል ብሏል ወንድሜ። ስለዚህ እኔ ትንሽ practice ማድረግ ስለሚቀርብኝ እጄ still እንትን እያለ ነው።
በጣም አሪፍ። ከዚህ በኋላ መድረኩን ለአንተ ለቅቄልሃለሁ።
እኔ visual ነኝና ድምፄ በሱ mic ሳወራ ትንሽ አስጠልቶኝ ነበር። Auditory ዎች ድምጻችን ትወዱታላችሁ። ጠረጴዛዋ እዚህ ጋር ብትሆን አሪፍ ነበር፣ ትንሽ ይደብቅልኝ ነበር እንትና። እሺ፣ የመጀመሪያ በፊት የዛሬ 8 ዓመት or 7 ዓመት አካባቢ የተጻፈ ግጥም ነው። ልዘነው ሀዘንሽ ነው የሚለው። ደስታዬ ደስታዋ ሀዘኔም ሀዘኗ አብልጣ የምትወደኝ እንደ ብሌን አይኗ ብወዳት አብልጬ ከብዙዎች መሃል ብሞት ብሰዋላት መቼ እሷ ያክላል። አፌ ሳይናገር ምንም ቃል ሳይወጣኝ አይኔን አይታ ብቻ ውስጤን የምትረዳኝ ምንም ሳታቅማማ የምትኖር ለኔ ደስታ መሻቴን የምትሞላ ፍላጎቷን ትታ እግር ጥሎኝ ሂጄ ከቅፍሽ ብርቅም ሳላስብሽ ውዬ በጭራሽ አላውቅም። እወድሻለሁና ከልቤ አብዝቼ ሳቅና ፈገግታሽ ተስሎ ባይኖቼ ስሳለምሽ ባድር ስሳለምሽ ውዬ በምን ልግለጽልሽ እና ምንስ ብዬ ከቶ አልጠግብሽም ፍቅርሽ ነው ጉልበቴ የሕይወቴ ሻማ እምዬ እናቴ። ይጭነቀኝ ጭንቀትሽ ይብዛብኝ መከራሽ አያሰማሽ ሞቴ በእኔ አፍሰስ እምባሽ ተስፋሽ ጨልሞማ ከሚሰበር ልብሽ ከኋላሽ ያውለኝ ልዘነው ሀዘንሽ ይላል። ይሄ ትንሽ የዛሬ 7 ዓመት 8 ዓመት አካባቢ የተጻፈ ነው። ሌላ visualize ማድረግ ነበረብኝ። አማን ወዲያውኑ ሐሙስ እንደነገረኝ ምንም አማራጭ የለኝም፣ ይህን መድረክ መጠቀም አለብኝ። ያው አንዳንዴ ጥሪ እምቢ አይባልም እና ምን ማድረግ ነበረብኝ? የሆነች ሴት ሳልኩኝ፣ በጣም ቆንጆ ሴት እና ወደድኳት ወደድኳት። እሷን ለማሳመን ሞከርኩኝ፣ አሳመንኳት። ካሳመንኳት በኋላ አንዳንድ የወንዶች ችግር አለብን፣ ትንሽ ኮራ አልኩበት። ቀጥሎ እሷ ደግሞ ይሄ ልጅ ብላ ተቀየሰች። ከዛም በኋላ እኔ ደግሞ እንደገና ለማኝ ሆንኩኝና ይሄ ታሪክ እንዴት ልጽፈው እችላለሁ በሚል ነገር ነው የተነሳሁት። እስኪ ይሄ ነው ስድ ንባብ ያልኳችሁ፣ እስኪ ነው። እሺ፣ ነቢዩ ህልሜ ነው የሚለው። ይሄ ደግሞ ከትላንት ወዲያ ደፍሬ እንዳልነግርሽ ግን የምር የሳልኳት ልጅ በጣም ቆንጆ ነች እና የሆነ ገጸ ባህሪያቷ ስያት ራሱ ልክ ስቷት በራሴ የተናደድኩት። እሺ፣ ከትላንት ወዲያ ደፍሬ እንዳልነግርሽ የልቤን ስሞታ ምትሸሽኝ ይመስለኛል የነገርኩሽ ለታ እንዳላጣሽ ብዬ ደብቄሽ መኖሬ ፈርቼሽ ነው እንጂ ሌላ አይደለም ፍቅሬ። ማር ከነገርኩሽ በኋላ የምፈራው ደርሶ ካጣሁሽ ከጎኔ ከአጠገቤ ርቀሽ ከተሰወርሽ ካይኔ ወይም አስጠልቼሽ ካስጨከነሽ በእኔ ጸጸቱ ይገድለኛል ሰው አልሆንም እኔ። በወላዲተ አምላክ ድንግል አዛኝቱ በቅዱስ ሚካኤል ሊቀ መላእክቱ ወይም በገብርኤል ሩኤ ብስራቱ በቅዱስ ጊዮርጊስ ሊቀ ሰማዕቱ ለምኜ አስለምኜ ላስገባሽ ከቤቴ ፍቀጅልኝ ማሬ ላንግስሽ በቤቴ። እመኚኝ ወላሂ አልዓዚም ወላሂ ስምኹታ ዱንያን በፈጠራት በአንድ አላህ ጌታ በቅዱስ ቁርአኑ በኪታብ በሐዲሱ ወላሂ እወድሻለሁ አይታረቀኝ እሱ ወላሂ አልዓዚም እኔ እወድሻለሁ ከእኔ ደስታ ይልቅ ላንቺ እኖራለሁ። ወይም በዲያቆን በካህን ኤጲስቆጶሳቱ በአበው ቤተ ክርስቲያን ሊቀ ጳጳሳቱ በገድለ ተአምር ቅዱስ ድርሳናቱ በውዳሴ ማርያም በትእዛዝ አስርቱ ማርያምን እምልልሻለሁ የምር እወድሻለሁ ከእኔ ደስታ ይልቅ ላንቺ እኖራለሁ አልኩኝና የሁሉ መሐላ ከሰማች በኋላ የኔ ሆነች። ቀጥሎ ወንድነት የተፈታተነኝና ትንሽ ኮራ አልኩባት። ይሄ ጭብጨባ ነው። ትላንት የጠዋቱ ፀሐይ ያበሰላት ፍሬ የደስታዬ ጌጥ ናት የሕይወት አጋሬ የኔ አድርጋት ብዬ ስሳለው አምሬ ምንም ሳላቅማማ ስመኛት መኖሬ ገብቷታል መሰለኝ በእሷ መታሰሬ።
አይኔ ውስጥ መግባቷ ሳስባት ማደሬ ኩራት ቢጤ ነበር፣ ኩራት ቢጤ ነገር አየሁባት ዛሬ። ፍቅሬ ፈገግታሽ ምግቤ ነው ራቤ ማስታገሻ፣ ሳቅሽ ስጦታዬ ያንቺ ማስታወሻ፣ ከስጦታም በላይ ግን የሚያረካኝ ለኔ አንቺን መውደዴ ነው ልትሞይ ግራ ጎኔ። ከዛ ይሄን እንትን አልኩባትና እሷ ተቀየሰች ብያቸዋለሁ። መጨረሻ ላይ ያው እኔ ለማኝ ሆንኩኝ ተመልሼ እና እሷ ደግሞ ይሄን እኔን ለማዳድ ይሁን ወይ ፍቅር ይዟት ከሌላ ሰው ጋር ጀመረች። እና እንዲህ በቀላሉ እምረሳሽ መስሎኝ ፍቅር በቃኝ ያልኩሽ ሰይጣን አታሎኝ የልብ ልብ ተሰምቶኝ የራኩሽ ቀርቤ ጠልቼሽ አይደለም ታውቂዋለሽ ልቤ ፈርቼ ነው እንጂ እንዳላስፈታው ህልሜን ነግሮኝ ነበር መሆንሽን የሰው። ወንዝ ዳር ላይ ቆመን ሆነን ማዶ ለማዶ ስንጫወት ቆይተን ሰዓቱም ረፋፍዶ ከየት እንደመጣ ተምዘግዛጊ ዘንዶ ከለለኝ እንዳላይሽ እኔን ካንቺ ጋርዶ ትቼሽ እንዳልነቃ አንቺን ለማን ጥዬ ቆሜ እንዳልጠብቅሽ ፍርሃት ናዝዬ በሰመመን ቆሜ ስማጎት ከራሴ ስምሽን ለመጥራት ተጣጥራ ነፍሴ አንቺ ስትቦርቂ እኔ ግን ፈርቼ ላይ ስፍጨረጨር ሳቅሽን አይቼ አለመፍራትሽ ገርሞኝ ዘንዶውን ስትመለከቺ ደንግጬ ነቃሁልሽ በይ አሁን ህልሜን ፍቺ። ያው ጥፋቴ ነው። ወደ ገሃድ ዓለም ስመለስ በውኔ የፈራሁት ደርሶ ካጣሁሽ ከጎኔ ካጠገቤ ርቀሽ ጠፋሽብኝ ካይኔ ላይን አስጠልቼሽ አስጨከነሽ በኔ የእጄ ነው እሱ ምን አፋለኝ እኔ። የእውነት ግን አላውቅም ነበረ እንዳለሽ ሌላ ሰው በእኔ ቦታ ገብቶ ልብሽ የወረሰው መኩራራቴ ይሁን ቤቴን ያፈረሰው ካጣሁሽ በኋላ እንዴት ልመልሰው ለእኔ ላይሆን ፍቅርሽ ጀምሬ ማቆሜ ልቤ ሳውቆት ነበር በነብዩ ህልሜ። አመሰግናለሁ።
እንዴት ነበር ግጥሙ? እንግዲህ አስቡት፣ ይሄ ልጅ ፈርቶ ቢቀር ኖሮ ይህን የመሰለ ግጥም አንሰማም ነበረ። By the way ከእሱ ጋር exercise ስንሰራ በደንብ አስታውስ ነበረ። Even እዚህ ጋር መድረክ ላይ ቆሜ ምን ይታይሃል ስለው ጥቁር ጨለማ ነበር ያለኝ የነበረው። ሰው ራሱ ቀና ብሎ ማየት እንኳን ለማቅረብ በእንደዚህ አይነት context ላይ ግጥሙን ለማቅረብ በጣም ነበር የሚፈራው እና ዛሬ እያየሁት በጣም እየገረመኝ ነበረ እና በደንብ አድርጋችሁ እስቲ አጨብጭቡለት። ግን እኔ መጠየቅ የምፈልገው መንታ አላት? የሳለበት መንገድ እኔ ራሱ እዛ ጋር ሄጄ እዚህ ውስጥ ካለች ብዬ ጸጥ ብዬ እየፈለግኩ ነበርና መንታ ካላት አደራ። በጣም አሪፍ። So አሁን ለዛሬ በዋነኛ እናመሰግናለን። በዋነኛነት የልባም ህይወት ዋና ዓላማችን መኖራችን ካልቀረ ለምን የታሰበበት የታቀደበት አቅጣጫ ያለው ህይወት ለምን አንኖርም ነው። ስለዚህ በዚህ training ላይ መሳተፍ የምትፈልጉ ከሆነ ውጪ ስትወጡ ቅድም እስማኤል አለ፣ እስማኤል ጋር መመዝገብ ትችላላችሁ። ለነበረን ጊዜ በጣም እናመሰግናለን። ራሳችሁ ላይ invest ማድረግ ቀጥሉ። በጣም እናመሰግናለን። እንወዳችኋለን። ቻው።